ከ13 ወራት በላይ አንገት ለአንገት ሲተናነቁ የቆዩት እስራኤልና ሐማስ የተኩስ አቁም ስምምነት አደረጉ የሚል ተስፋ ቢጣልም እስራኤል ከተቆጣጠረቻቸው የሊባኖስ ግዛቶች በቅርቡ ጦሯን እንደማታስወጣ አስታውቃለች። በአሜሪካ አደራዳሪነት እስራኤልና የሊባኖስ ታጣቂ ቡድን ሄዝቦላህ 60 ቀን የሚቆይ የተኩስ አቁም ስምምነት መድረሳቸው እየተነገረ ባለበት በአሁኑ ወቅት ኔታንያሁ ሀገራቸው ጦሯን በቅርቡ ከተቆጣጠረቻቸው የሊባኖስ ግዛቶች እንደማታስወጣ አስታውቀዋል። ጉዳዩን አስመልክቶ ሄዝቦላህ መግለጫ ሰጥቷል። ይህንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔ መርጠን ተመልክተነዋል። ደረጀ መንግስቱ ነኝ። ከ13 ወራት በላይ ድንበር ተሻጋሪ ጥቃቶችን አንዳቸው በአንዳቸው ላይ ሲተኳኮሱ የቆዩት እስራኤልና የሊባኖስ ታጣቂ ቡድን ሄዝቦላህ በአሜሪካና በአንዳንድ የምዕራቡ ዓለም ይሁንታ የተኩስ አቁም ስምምነት አደረጉ የሚል ዜና ቢሰራጭም እስራኤል ከተቆጣጠረቻቸው ሊባኖስ ግዛቶች ጦሯን የማስወጣት ፍላጎት እንደሌላት አስታውቃለች። በእርግጥ በሄዝቦላህና በእስራኤል መካከል የተኩስ አቁም ስምምነት ተደረገ ቢባልም በርካቶች የይስሙላ ነው የሚሉም ተበራክተዋል። በተለየ መልኩ ከ8 ሳምንታት በላይ በሄዝቦላህ ላይ ሙሉ ወታደራዊ ጥቃት እንዲከፈት ትዕዛዝ የሰጡት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የቡድኑ ከፍተኛ መሪ ሐሳን ናስራላን ጨምሮ 20 የሚደርሱ የቡድን ወታደራዊ አመራሮች ከገደሉና ካስገደሉ በኋላ ሀገራቸው የተኩስ አቁም ስምምነት ለማድረግ መስማማቷን ማብሰራቸው ግራ የሚያጋባና አነጋጋሪ ሆኖ ቀጥሏል። በርካቶች ከጦርነት ይልቅ ሰላም ያስፈልጋል በሚል ድጋፍ ቢያደርጉም አንዳንድ ሀገራት ደግሞ የለም፣ እስራኤል በሄዝቦላህ ወታደራዊ ጥቃት አቅሟ ተዳክሟል፣ ለዚህ ደግሞ ጦርነቱን ለተወሰኑ ሰዓታት ወይም ቀናት አቁማ ራሷን ለማደራጀትና ከአጋሯ አሜሪካ የሚደረግላትን የጦር መሳሪያ ለማስገባት ነው የሚሉም ተበራክተዋል። በኢራን የሚደገፈው ሄዝቦላህና በእስራኤል መካከል የእርቅ ስምምነት በሊባኖስ ውስጥ ያለውን ጦርነት ለማስቆም የታለመ ቢሆንም ነገር ግን ያልታመነበት የተኩስ አቁም ስምምነት በክልሉ የተቀሰቀሰውን ጦርነት እስከ መጨረሻው እልባት ሊሰጥ ይችላል የሚል እምነት እንደሌላቸው የመካከለኛው ምስራቅ የፖለቲካ ተንታኞች ተናግረዋል። ዩናይትድ ስቴትስ ኦፍ አሜሪካ እስራኤል ጦርነቱን እንድታቆም ለወራት ጫና ስታደርግ የቆየች ቢሆንም ነገር ግን እስራኤል አሜሪካ ባስታጠቀቻት guided ቦምቦች በቤሩት ላይ ማዕበል በማውረድ የሄዝቦላህን ከፍተኛ መሪ ሐሳን ናስራላን ጨምሮ ከፍተኛ የቡድን መሪዎች በአንድ ህንፃ ውስጥ መግደሏ የሚታወስ ነው። ታዲያ በዚህ ጥቃት ሄዝቦላህ ወታደራዊ አመራሩ ይዳከማል ተብሎ ቢጠበቅም በእስራኤል ጦር ሽንፈት እንዳልገጠመው በተደጋጋሚ አስታውቋል። የሊባኖሱ ታጣቂ ቡድን ሄዝቦላህ በዓለም አቀፍ ደረጃ መንግስታዊ ካልሆኑ የታጠቁ ቡድኖች መካከል አንዱ እንደሆነ የተነገረ ሲሆን ጦር አባላቱ በሶሪያ ውስጥ ለረጅም ጊዜያት የሰለጠኑ እንደሆኑ ይነገራል። እስራኤል በመካከለኛው ምስራቅ ሀገራት የሚንቀሳቀሱ የታጣቂ ቡድኖችን እስካላጠፋው ድረስ ምንም አይነት የተኩስ አቁም ስምምነት ማድረግ አልፈልግም ስትል ደጋግማ አስታውቃ ነበር። ታዲያ በአሁኑ ወቅት በተለይ በሄዝቦላህ ሽንፈት ገጥሟት ነው ወይስ ራሷን ለማደራጀት ነው የሚለው ጥያቄ በበርካቶች ጥርጣሬ ፈጥሯል። በኢራን ድጋፍ እጅግ ዘመናዊ ተምዘግዛጊ የረጅም ርቀት የሚሳይል የጦር መሳሪያዎችና ሻሃድ ሰው አልባ የጦር አውሮፕላኖችን እንደታጠቀ የሚነገረው ሄዝቦላህ ለእስራኤል የማይቀመስ እሳት ሆኖባታል ነው የተባለው። የአሜሪካ የመከላከያ ሚኒስቴር እንዳስታወቀው ከሆነ በአሜሪካና በፈረንሳይ አደራዳሪነት የተደረገው ስምምነት አካባቢው ያለውን ውጥረት ሊቀንስ ይችላል እንጂ አሁን የተደረገው ስምምነት ዘላቂ መፍትሄ ያመጣል ብሎ እንደማያምን አስታውቋል። 60 ቀናት የሚቆይ ነው በሚል እስራኤልና ሄዝቦላህ የተኩስ አቁም ስምምነት ለማድረግ ቀዳሚነት ከተቀመጡ ነጥቦች መካከል በስምምነቱ መሰረት እስራኤል በኃይል ከያዘቻቸው የሊባኖስ ግዛቶች ለቃ እንድትወጣ የሚል እንደሆነ ቢገለጽም ኔታንያሁ በቅርቡ ጦራቸው ለቆ እንደማይወጣ መናገራቸው ደግሞ ሺዎችን እየገደለና ሚሊዮኖችን እያፈናቀለ የቀጠለውን ይህንን ጦርነት ሊያራዝም ይችላል የሚሉም ተበራክተዋል። የሊባኖስ ጦር በእስራኤልና በሄዝቦላ መካከል የተደረሰው የተኩስ አቁም ተግባራዊ መሆን ከጀመረ በኋላ ወደ ደቡባዊ የሀገሪቱ ክፍል ጦሩን ለማሰማራት በዝግጅት ላይ መሆኑን አስታውቋል። ጦሩ አክሎም ከመንግስት የቀረበለትን ጥያቄ መሰረት በማድረግ በሊባኖስ የሚገኘውን የተባበሩት መንግስታት ድርጅት ሰላም አስከባሪ ተልእኮ ጋር በማስተባበርና የተባበሩት መንግስታት ድርጅት ውሳኔ 1701ን ተግባራዊ ለማድረግ ወደ ደቡባዊ ሊባኖስ እንደሚያሰማራ አስታውቋል። በፈረንጆቹ 2006 በተባበሩት መንግስታት የጸደቀው ውሳኔ በሄዝቦላህና በእስራኤል መካከል ያለውን ጦርነት ሙሉ በሙሉ እንዲቆምና በደቡብ ሊባኖስ ያለው አካባቢ ከጦርነት ቀጠና ነፃ ሆኖ የሊባኖስ የመከላከያ ሰራዊትና የመንግስታቱ ድርጅት የሰላም አስከባሪ ልዑክ ቀጠናውን ተቆጣጥሮ እንዲቆይ የሚል መሆኑ የሚታወስ ነው። ነገር ግን በእስራኤልና በሄዝቦላ መካከል በሚደረጉ ድንበር ተሻጋሪ ጦርነቶች ተፈጻሚ ሳይሆን ቆይተዋል። የእስራኤልና ሄዝቦላህ የተኩስ አቁም ስምምነትን ተከትሎ የሊባኖስ መንግስት የወሰደው እርምጃ አሸባሪ ቡድን በሊባኖስ ላይ ፍላጎቱን መጫን እንዳይችል ወሳኝ ይሆናል ሲሉ የቀድሞው የእስራኤል የስለላ ባለስልጣናት ተናግረዋል። በተጨማሪ ሄዝቦላህ በቤሩት ውስጥ መንቀሳቀሱ የሊባኖስን ሉዓላዊነት እንዳይከበር የሚያደርግ ነው ሲሉ የደህንነቱ ባለስልጣን አቪድ ማልሚድ አስታውቀዋል። ነገር ግን ባለስልጣኑ ይህንን ቢሉም የሊባኖስ ማዕከላዊ መንግስት ፈቅዶም ይሁን ተገዶ የሚታወቅ ነገር ባይኖርም ሄዝቦላህ በቢሩት ከፍተኛ ተቀባይነት እንዲኖረውና ሀያል እንዲሆን አድርጎታል። በአጠቃላይ ሁኔታው በጣም አደገኛ ነው የሚሉት የቀድሞው የእስራኤል የስለላና ደህንነት ባለስልጣን፣ ሄዝቦላህ እየተዳከመ ቢሆንም አሁንም ጉልህ ሚና መጫወት የሚችል ነው፣ አሁንም ጥንካሬውን መልሶ ሊገነባ የሚችል ኃይል ነው ሲሉ ስጋታቸውን ተናግረዋል። ሄዝቦላህ በደቡብ ሊባኖስ የሚገኘውን ወታደራዊ መሰረተ ልማቶችን መልሶ መገንባት ከቻለ ወደ ሌላ ዙር አውዳሚ ጦርነት ሊያመራ እንደሚችል የደህንነት ባለስልጣኑ ተናግረዋል። በደቡባዊ ቢሩት የሚገኙት የሄዝቦላህ ደጋፊዎች በታጣቂው ቡድንና በእስራኤል መካከል የተደረሰው የተኩስ አቁም ስምምነት ተግባራዊ ሆኗል ተብሎ መነገር ከጀመረ ከሰዓታት በኋላ የታጣቂ ቡድኑን ባንዲራ ይዘው ወደ አደባባይ ወጥተው ሲያውለበልቡ ተስተውለዋል። በእርግጥ ጦርነቱ ሊባኖሳውያንን አጣብቂኝ ውስጥ ከቷቸው መቆየቱ የሚዘነጋ አይደለም። ነገር ግን የእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ የተኩስ አቁም እንዲደረግ የፈለጉት ሶስት ዋና ዋና ምክንያቶች እንዳሏቸው ተነግሯል። በኢራን ስጋት ላይ ማተኮር፣ የእስራኤል ወታደሮች እስትንፋስ መስጠትና በሐማስ ላይ ጫና ለማሳደር እንደሆነ የአደባባይ ሀቅ ነው። ቤንያሚን ኔታንያሁ የአሜሪካውን ፕሬዝዳንት ጆ ባይደንንና የፈረንሳዩን ፕሬዝዳንት ኢማኑኤል ማክሮንን ሰላም እንዲሰፍን ላደረጉት ከፍተኛ ድጋፍ ምስጋና አቅርበዋል። በሌላ በኩል የሄዝቦላ ከፍተኛ ባለስልጣንና የፓርላማ አባል እንደተናገሩት ከሆነ፣ በቀጥታ የተኩስ አቁም ስምምነቱን አተገባበር አስመልክተው ዝርዝር መረጃ ባይሰጡም፣ ከእስራኤል ጋር የሚደረገውን ጦርነት ማስቆም ከተቻለ ቡድኑ ራሱን ለማደራጀትና በጦርነቱ የፈረሱ ጦር ማዘዣዎችን ዳግም እንዲገነባ ትልቅ ሚና አለው። ከዚህ በተጨማሪም ከደቡባዊ ሊባኖስ የተፈናቀሉ ሊባኖሳውያን ወደ ቀያቸው እንዲመለሱ በር ይከፍታል ሲሉ ተስፋቸውን ገልጸዋል። ይህንን ትንታኔ ስናዘጋጅ አልጀዚራን፣ ሲኤንኤንን፣ አጃንስ ፍራንስ ፕሬስና ሮይተርስን በዋቢነት ተጠቅመናል።